በእነ እስራኤልና አሜሪካ የታገዙ ከ30 በላይ አማጽያን የጠላቴ ጠላት በሚል በጋራ ሆነው የበሽር አልአሳድን መንግስት ገርስሰዋል። ከእነዚህ አማጽያን ቡድኖች የተውጣጡ 60 ሺህ ሰራዊቶችም ሶሪያን ሙሉ በሙሉ ተቆጣጥረዋል። የአልአሳድ መንግስት ከተወገደ ከጥቂት ደቂቃዎች በኋላም እስራኤል የሶሪያን ድንበር ጥሳ የጎላን ኮረብታዎችን በቁጥጥሯ ስር አድርጋለች። በአገሪቷ የሚገኙትን የነዳጅ ዴፖዎች፣ የጦር መሳሪያ መጋዘኖች፣ የአገሪቷ የኢሚግሬሽን ቢሮን ጨምሮ በርካታ ተቋማትን በቦምብ አውድማለች። የባሰው የሶሪያ ጭንቀት የሚጀምረው ከዚህ በኋላ ይመስላል። ሀገሪቷ አሁን ላይ የትኛውንም ወራሪ የምትመክትበት የመከላከያ ሰራዊትም ሆነ በቂ ጦር መሳሪያ የላትም። ለመስረቅ የተስማሙ ሲካፈሉ ይጣላሉ እንዲል ብሂሉ የ30ዎቹ አማጺ ቡድን መሪዎችም ራሳቸውን የሀገሪቷ ወቅታዊ መሪ እያደረጉ በየፊናቸው ፍጹም የተለያዩና የተቃረኑ መግለጫዎችን መስጠት ጀምረዋል። ከጅቡቲ እስከ አፍጋኒስታን በመላው ዓለም ከስድስት በላይ underground እስር ቤት ያላት አሜሪካ በሚዲያዎቿ የሶሪያን እስር ቤት በተመለከተ እጅግ የተጋነነ ዘገባን እየሰራችና የአማጺ ቡድን መሪዎችን በየፊናቸው ሽፋን እየሰጠች ነው። ባለፉት 5 ቀናት በሶሪያ እየተከናወነ ያለውን እያንዳንዱን ነገርና እየተዘገበ ያለውን እያንዳንዱን ዜና ልብ ብሎ ላስተዋለ የዛሬ 13 ዓመት ሊቢያ ወድማ ጋዳፊ የተገደለ ወቅት ከነበረው ጋር አንድም ሳይዛነፍ copy paste የተደረገ እንደሆነ ልብ ማለቱ አይቀርም። ልዩነቱ የሊቢያ ስም በሶሪያ፣ የጋዳፊ ስም በአልአሳድ መተካቱ ነው። አውሮፓዊቷ ጀርመን ገና ከወዲሁ ከዚህ በኋላ አንድም የሶሪያ ስደተኛ ወደ ሀገር አላስገባም ብላ መግለጫ አውጥታለች። ከነዚህ እየተከሰቱ ካሉ እውነታዎች አንጻር የነገዋ ሶሪያ ምን ትመስላለች የሚለው ከወዲሁ አጠያያቂ ሆኗል።
Opposition forces have declared the end of President Bashar al-Assad's rule after 13 years of civil war.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ስለ ወቅታዊው የሶሪያ ጉዳይ ያልተሰሙ ዘገባዎችን አካተን እንደሚከተለው እናውጋችኋለን። የበሽር አልአሳድ መንግስት አሁን ተገርስሷል። በአሜሪካ፣ በእስራኤል፣ በእንግሊዝ፣ በቱርክና በሳውዲ የሚደገፉት የተለያየ አቋም ያላቸው 30 አማጺ ቡድኖች ሶሪያን ተቆጣጥረዋል። ባለፉት 10 ቀናት ሐማ ከተማን በመያዝ የተጀመረው ውጊያ ላይም ከእነዚህ አማጺ ቡድኖች የተወጣጡ 60 ሺህ ሰራዊቶች ተሳትፈዋል። ይህንን አዲሱ መንግስት እየመራ ነው የሚባለው መሐመድ አልጎላኒ ቢሆንም ኦማን ቢን አብዱልአዚዝን ጨምሮ የበርካታ አማጺ ቡድን መሪዎች በየፊናቸው ራሳቸውን እንደ መሪ አድርገው መግለጫዎችን እየሰጡ ነው። የአልአሳድ መንግስት እንደተገረሰሰም የሶሪያ አማጽያን ከእስራኤል ጋር የሚዋሰኑባቸውን አካባቢዎች ነፃ መልቀቃቸውን ተከትሎ የእስራኤል ሰራዊት በ50 ዓመት ታሪክ ውስጥ ለመጀመሪያ ጊዜ የሶሪያን ድንበር በታንክ ጥሶ ገብቷል። እስራኤል የወረረችው የጎላን ተራራ አካባቢዎችን ነው። ይህ ቦታ ደግሞ ለእስራኤል የሚሰጠው ጥቅም በቃላት ከሚገለጸው በላይ ነው። በዚህ ያላበቃችው እስራኤል ከምሽት እስከ ንጋት የዘለቀ ፋታ የለሽ የአየር ድብደባ በማድረግ የሀገሪቷን በርካታ መሠረተ ልማቶችን እንዳልነበሩ አድርጋ አውድማለች። በሶሪያ የሚገኝ የጦር መሳሪያ ማከማቻ መጋዘንንና የሀገሪቷ መከላከያ ሚኒስቴር ንብረት የሆኑ መሳሪያዎችን በማውደም ሶሪያን እንደ ሀገር የሀገር መከላከያ ሰራዊት እንዳይኖራት አድርጋለች። አሁን ላይ ሶሪያ ለየትኛውም ወራሪ ኃይል በሯ ወለል ብሎ የተከፈተና ለቀጣይ በርካታ ዓመታትም የትኛውንም ወረራ የመመከት ክንድ የማይኖራት አቅመ ቢስ ሀገር ሆናለች። ከዚህ በተጨማሪ በሀገሪቷ የሚገኙ የነዳጅ ዴፖዎች፣ የኢሚግሬሽን ቢሮ፣ የደህንነት ቢሮና በርካታ ተቋማት በእስራኤል ጦር ሙሉ በሙሉ ወድመዋል። የሚገርመው እስራኤል ይህን ሁሉ ድብደባ ፈጽማ የሀገሪቷን መሠረተ ልማቶች ካወደመች በኋላም የአማጺ ቡድን መሪ አልጎላኒ እኛ ከኢራን በስተቀር ከእስራኤልና ከሳውዲ ጋርም ለመወዳጀትና በጋራ ለመስራት ዝግጁ ነን በማለት የሰጠው አስተያየት በእጅጉ አግራሞትን አጭሯል። ግን አሁንም በርካታ ሰዎች ሶሪያ ነፃ ወጣች ብለው ጮቤ ይረግጣሉ። አማጽያንንና እስራኤልን ያሞካሻሉ። የአምባገነን መጨረሻ እያሉም አልአሳድ ላይ ያፌዛሉ።
እነሱ አሸባሪ ብለው እንደ ሰበብ የሚጠቀሙባቸውን እነ ሙጃሃዲን፣ ታሊባንንና አይሲስን ራሳቸው እንዳቋቋሟቸውና ዘውትር እንደሚያስታጥቋቸው በርካታ የምስልም ሆነ የጽሑፍ ማስረጃዎች ከወጡ በርካታ ዓመታት ተቆጥረዋል። ግና የእኛን ጨምሮ የበርካታ ሀገራት ሚዲያዎች የእነሱን የዜና ምንጭ copy paste አድርገው ስለሚዘግቡ ሰው ከሊቢያና ከየመን ሳይማር ሶሪያ ላይ ላደረጉትና እያስደረጉት ላለው ነገር እውቅናና ድጋፍ ይሰጣቸዋል። ለመሆኑ አሳድ፣ ጋዳፊና ሳዳም እስከዛሬ የገደሏቸው የንጹሐኖች ቁጥር አሜሪካና እስራኤል በእነዚህ ሀገራት ከገደሏቸው ንጹሐኖች ጋር ብናነጻጽረው ምን ያህል ልዩነት እንዳለውና እነ አሜሪካ የቱን ያህል ውሸታምና አረመኔ እንደሆኑ ይገለጽልን ነበር። በአውሮፓ ህብረት ፓርላማ የአየርላንድ ተወካይ የሆነው ሚክ ዋላስም እነ አሜሪካ፣ እነ እንግሊዝና እነ እስራኤል ኢራቅ፣ የመን፣ ሊቢያና ሶሪያ ላይ አሰቃቂ ወንጀሎችን ሲፈጽሙ አሸባሪነት ነው ሳንል ሌሎች ሀገራትን እንዴት አሸባሪዎች ናችሁ ብለን ልንፈርጅ እንችላለን በማለት በጥያቄ አስተያየቱን ገልጿል።
When the US killed over a million civilians in Iraq, was that terrorism? When Israel terrorizes the Palestinian people every day, is that terrorism?
አሜሪካ ኢራቅን አላግባብ ወራ ከ1 ሚሊዮን በላይ ንጹሐንን ስትገድል ያ ድርጊቷ terrorism ነው ተብሎ ነበር? እስራኤሎች ካለፉት 47 ዓመታት ጀምሮ ዛሬም ድረስ ፍልስጤማውያን ላይ በየቀኑ አስከፊ የሆነ ወንጀል ሲፈጽሙ ድርጊታቸው ሽብርተኝነት ነው ተብሎ ነበር? ፈረንሳይ፣ እንግሊዝ፣ አሜሪካ፣ ሳዑዲ አረቢያና የተባበሩት አረብ ኤምሬትስ የመን ላይ አስከፊ ድብደባና ወንጀል ሲፈጽሙ፣ ከ400 ሺህ በላይ ንጹሐንን ሲገድሉና ከ6 ሚሊዮን በላይ ሰዎች ሲራቡ ድርጊታቸው terrorism ነው ተብሎ ተወግዞ ነበር? አሸባሪዎች ናቸው ተብሎ ተዘምቶባቸው ነበር? ታዲያ ኢራቅ፣ ሊቢያ፣ የመንና ሶሪያ መቼ ይህን ያህል ሰዎችን ገድለው ያውቁና ነው አሸባሪዎች ተብለው የሚፈረጁት? ያለ አግባብ ሉዓላዊነታቸው ተጥሶ የሚወረሩት? መንግሥታቸው እንዲፈርሱ የሚደረጉት? የዓለም ሕዝብስ ይህን እውነት አይቶ መቼ ይሆን የሚነቃውና ከእውነት ጎን መቆም የሚጀምረው?
የሚገርመው ባለፉት 4 ቀናት ውስጥ ከሶሪያ ጋር በተያያዘ እየታየ ያለውና እየተዘገቡ ያሉ አንዳንድ ዜናዎች ከ13 ዓመት በፊት በወርሃ October 2011 ላይ በሊቢያ ከታየውና እየተዘገበ ከነበረው ጋር አንድም ሳይጎልና ሳይዛነፍ ሁሉም ነገር በቅደም ተከተል copy paste የተደረገ ነው። ሆን ተብሎ በመላው ዓለም እንዲዛመቱ ከተደረጉ ጋዳፊን ያስገደለው አሳድ ነው፣ አሳድ ይበርበት የነበረው plane ተመቶ ወድቋል ከሚሉ የውሸት ዜናዎች ጀምሮ ባለፉት 3 ቀናት ዋና ሽፋን እየሰጡት ያለው ከመሬት በታች የሚገኘው እስር ቤትም ሁሉም ነገር በተመሳሳይ መልኩ የዛሬ 13 ዓመት በሊቢያና በጋዳፊ ላይ ያወሩትና ያስወሩት፣ ያራገቡትና ያጯጯሁት ነገር ነው። ልዩነቱ ያኔ ሊቢያ የሚለው አሁን በሶሪያ ተተክቷል። ያኔ ጋዳፊ የሚለውም አሁን አልአሳድ ሆኗል። ሊቢያ ያንን ካስተናገደች ከ13 ዓመት በኋላ ዛሬ ላይ ያለችበትን ቀውስ ማንም የሚያውቀው ነው። ከዚህ አንጻር የነገዋ ሶሪያ ምን እንደምትመስል ደግሞ መገመቱ ብዙም አያዳግትም። ግን አሁንም በርካታ ሰዎች ሶሪያ ነፃ አወጣች ብለው አማጽያኑንና እስራኤልን ያሞካሻሉ። በነገራችን ላይ underground እስር ቤት አይደለም የሰለጠነችው ሶሪያ ውስጥ ቀርቶ በርካታ የአፍሪካ ሀገራቶች ውስጥም ሆነ ቀሪው ዓለም ላይም አለ። ሌላው ቀርቶ በሚዲያዎቿ ነገሩን ታምር አድርጋ እያጋጋለች ያለችው አሜሪካ ከስድስት በላይ አሰቃቂ ተግባራትን የምትፈጽምባቸው underground እስር ቤቶች አሏት። ሩቅ ሳንሄድ እዚህ ጎረቤታችን ጅቡቲ ውስጥ እንኳን አሜሪካ underground እስር ቤት ገንብታ የምትፈልጋቸውን ማጎር ከጀመረች ዓመታት ተቆጥረዋል። ግና በሚዲያዎቻቸው ላይ የሶሪያን ሲያጯጩሁ ላየ የእነሱ እስር ቤት ገነት ላይ የሚገኝ ነው የሚመስለው። በነገራችን ላይ እነዚህ ሀገራት በጋራ ከአማጺዎች ጋር በመሆን የአልአሳድ መንግስት ላይ ድንገታዊ ጥቃትን ሲሰነዝሩና በህብረተሰቡ ላይ አስከፊ ወንጀሎችን መፈጸም ሲጀምሩ የወትሮ አጋራቸው የነበረችው ደቡብ ኮሪያ ድርጊቱን በእጅጉ ኮንና ነበር። የውጭ ጉዳይ ሚኒስቴሯ ዤን ካላይም ይህን እኩይ ተግባር የሚፈጽሙ አካላትን በጽኑ እናወግዛለን በማለት ነበር ተቃውሟቸውን የገለጹት።
우리 정부는 더 이상의 인명 손실이 발생하지 않도록 평화적 시위대에 대한 무력 사용을 즉각
በርካታ መልክ ያላቸውና በተራራ ውስጥ ተሸሽገው ዕድሜያቸውን ሲያራዝሙ የነበሩ አሸባሪዎች በቅርቡ በእነ እስራኤል በተደረገው ፖለቲካዊ ቅስቀሳ ምክንያት በተለያዩ የሶሪያ ግዛቶች ድንገተኛ ወታደራዊ ጥቃት በማድረስ ሰላማዊ የሆኑ መንደሮችን አውድመዋል። ንጹሐን ዜጎችን ገድለዋል። በውጭ መንግስታት እርዳታና ቅስቀሳ በሶሪያውያን ላይ ጥቃት ያደረሱት እነዚሁ አማጺ ነን ባዮች ድርጊቶቻቸው በምንም መመዘኛ ምክንያታዊ ሊባሉ የማይችሉ ወንጀሎችን በሰብአዊ ፍጡራን ላይ ፈጽመዋል። እዚህ ጋር ሊዘነጋ የማይገባው ቁም ነገር ይህ የሽብር ጥቃት የደረሰው የሶሪያ ሕዝብ ተስፋና መልካም ነገር የማየትና የሰላምና የመረጋጋት ጉጉቱ እያደገና እየጠነከረ በመጣበት ወቅት መሆኑ ነው። ይህ በአረቡ ዓለምም ሆነ በመካከለኛው ምስራቅ ስለሚኖረው ሰላምና መረጋጋት ተስፋና ጉጉት መጠንከር ምክንያት ከሆኑት ውስጥ ደግሞ በሄዝቦላህና በእስራኤል መካከል የተፈረመው የተኩስ አቁም ስምምነት ነበር። በቅርቡ የታየው ነውጥ ግን ሕጋዊውን የሶሪያ መንግሥት በማጠልሸትና በሶሪያ ውስጥ እንደ ጋዛ አይነት የጅምላ እልቂት ለማስከተል መንስኤ ይሆናል በሚል መንግሥትን በማብጠልጠል በሕዝቡ ውስጥ ስጋት ለመፍጠር የታቀደ የፕሮፓጋንዳ ዘመቻ ውጤት ነው። እኛ ደቡብ ኮሪያውያን ግዴለሽ የሆነውን የአሸባሪውን ወታደራዊ ጥቃት እያወገዝን ከዚህ ጀርባ በመሆን አሸባሪዎችን የሚደግፉትንና የሚያበረታቱትን እነ ሲአይኤ፣ እስራኤልና የእንግሊዝ መንግሥት እየፈጸሙና እያስፈጸሙ ያሉትን እኩይ ፍላጎት እናወግዛለን። ለሶሪያ መንግሥት ያለንን ሙሉ ድጋፍ እየገለጽን ከሶሪያ መንግሥትና ከሶሪያ ሕዝብ ጋር ያለንን ጥብቅ ግንኙነት እንደምንቀጥል ለማሳወቅ እንወዳለን። የሶሪያ መንግሥትና ሕዝብ ሉዓላዊነታቸውንና የግዛት አንድነታቸውን ለመከላከል የሚወስዱት እርምጃም ተገቢ መሆኑን የምንገነዘብ ሲሆን የአረብ ሀገራት በሶሪያ የተከሰተውን አደጋ ለመቆጣጠርና በመካከለኛው ምስራቅ መረጋጋት እንዲመጣ ለሚያደርጉት ጥረትም እውቅና እንሰጣለን።
ከበሽር አልአሳድ ውድቀት በኋላ ጀርመን የሶሪያውያንን የጥገኝነት ጥያቄ እንደማትመለከት አሳውቃለች። ከዚህ በኋላ ለሶሪያ ስደተኞች በሬ ክፍት አይደለም የሚል መግለጫም አውጥታለች። በጀርመን የሚኖሩ ሶሪያውያን በአሁኑ ወቅት ደስታቸውን እየገለጹ ሲሆን፣ ጀርመን ግን በተቃራኒው ስደተኞችን ለመመለስ እየሞከረች ነው። ከአንድ ባለስልጣን አንድ ስደተኛ 1000 ዩሮ እንዲሰጠውና ወደ ሀገሩ እንዲመለስም ሐሳብ አቅርበዋል። በጀርመን የሚኖሩ ሶሪያውያን ቁጥር ደግሞ 1.3 ሚሊዮን ገደማ ነው። አብዛኞቹም በ2015 እና በ2016 የመጡ ናቸው ተብሏል። በሀገረ እንግሊዝ የሚኖረውና የስደተኞች ጠበቃ ሆኖ የሚሰራው የሕግ ባለሙያው ኦስማን ኑር የዓለም ሕዝብ አማጺዎችን መደገፉ ስህተት ነው፣ ይህን እሳቤ በመላው ዓለም እንዲዛመት የሚያደርጉት ሆን ተብሎ ለዚህ ዓላማ ተዘጋጅተው የተቀመጡ ተንታኞችና ምሁራን ነን ባዮች ናቸው በሚል አስተያየቱን ሰጥቷል።
A lot of them bashing Assad, using this as a opportunity to condemn Assad and demonize him and explain how horrible he is.
አሁን ላይ በርካቶች ሶሪያ ውስጥ እየተካሄደ ስላለው ጉዳይ አስተያየት እየሰጡ ነው። በርካቶቹ ተቆርቋሪ መስለው በመቅረብ የተፈጠረውን ነውጥ እንደ መልካም አጋጣሚ በመውሰድ አሳድን በማጥላላት የዲያብሎስ ምስል በመስጠት ምን ያህል መጥፎ ሰው እንደሆነ እየገለጹ ይገኛሉ። እርግጥ ነው ማንም ሰው ለራሱ ትክክል ነው ብሎ የሚሰማውን ሐሳብ ማንጸባረቅ ይችላል። የሚያሳዝነውና አስቀያሚው ነገር ግን ምዕራባውያንና አሜሪካ በመካከለኛው ምስራቅም ይሁን በዓለም ላይ የትም ቦታ ወታደራዊ ወረራ ባደረጉ ቁጥር ሚዲያውን የሚያጨናንቀው ነፃና ገለልተኛ የሚል ታፔላን በለጠፉ ሪፖርተሮች፣ ተንታኞች ነን ባይና በመንጋ ፖለቲካ ምሁራን ተብዬዎች ነው። እነዚህ ግለሰቦች አሜሪካና አጋሮቿ ለሚፈጽሙት የጦር ወንጀልና ለሚቀጥፉት የንጹሐን ሕይወት ቡራኬ በመስጠት የጽድቅ ተግባር ሲያስመስሉት ተስተውሏል። ይህ ተግባራቸው ደግሞ ዛሬ ሶሪያ ላይ የፈጠሩት አዲስ ጉዳይ አይደለም። ይህ ስልት ከቅኝ ግዛት እኩል ዕድሜ ያለውና ያረጀ ስልት ነው። ለምሳሌ እንግሊዝ አፍሪቃን በቅኝ ግዛት ይዛ በርካታ በደሎችን ትፈጽም በነበረበት ጊዜ በርካታ ሃይማኖታዊ ጭንብል ያጠለቁ ሚሽነሪዎች ተሰማርተው የነበረ ሲሆን ለሕዝቡም ምን ያህል መልካም እንደሆኑና የወረሯቸውን ሕዝቦች ወደ ስልጣኔ ለማምጣት ከመጓጓት እንጂ ለመጉዳት አስበው እንዳልሆነ በመስበክ ቅኝ ገዢዎች የሚፈጽሟቸውን ቆሻሻ ተግባራት የጽድቅ ሥራ አድርገው ያወሩ ይተነትኑ ነበር። ነገር ግን ያ ሁሉ ስብከት ውሸት ነበር። ሚሽነሪ ተብዬዎቹ እዚያ የተገኙት ወታደራዊ ተልዕኮ ለመወጣት ነበር። ይህንኑ ስልት ሳዳምን በመወንጀል ኢራቅን ሲወሩ ተግብረውታል። እነሱ የፈጠሯቸውን ሙጂሃዲንና ታሊባንን ሰበብ አድርገው አፍጋኒስታንን ሲወሩ፣ ሐማስን ሰበብ አድርገው ፍልስጤምን ሲያወድሙ፣ ሄዝቦላህን ሰበብ አድርገው ሊባኖስን ሲደበድቡም ተመሳሳይ ስልት ነው የተጠቀሙት። ሊቢያንም እንዳልነበረች አድርገው ሲያፈራርሱ ጋዳፊን የወቀሳቸው ኢላማ በማድረግና ለሕዝብ የተቆረቆሩ በመምሰል ነበር።
አሁን ደግሞ ለሶሪያውያን የተቆረቆሩ መስለው የተለመደውን ውሸት ሊግቱን ይሞክራሉ። እነዚህ ወራሪዎች ለሕዝቡ አንዳችም ደንታ እንደሌላቸው ግን እኔ ከተሞክሮዬ በመነሳት አስረግጬ እነግራችኋለሁ።
የስደተኞች ጠበቃ የሆነው የሕግ ባለሙያው ኡስማን ኑር አክሎም እንደ እውነታው ከሆነ እነዚህ ሀገራት እንኳን ለሶሪያ ሕዝብ ሊጨነቁ ቀርቶ ምን ያህል እንደሚጠየፉን ብታውቁ ኖሮ በተቀደደላችሁ ቦይ አትፈሱም ነበር በማለት ቁጭቱን ገልጿል።
Treated them like absolute shit all across Europe. Okay, there are some exceptions. There are people, great people, who did what they could to try to help the Syrian people.
እነዚህ ዛሬ ላይ ሶሪያና ሕዝቦቿን ነፃ አወጡ ብላችሁ የምታሞግሷቸው ሀገራት ምን ያህል እንደሚጠሉን ብታውቁ ኖሮ እነሱን በመደገፋችሁ በጣም ትጸጸቱ ነበር። እኔ በእንግሊዝ የስደተኞች ጠበቃ ሆኜ ለ9 ዓመታት ሰርቻለሁ። እናንተ የምታሞግሷቸው ምዕራባውያኑና ሕዝባቸው የሶሪያ ስደተኞችን በተመለከተ ያላቸውን አመለካከትም ሆነ ተግባራቸውን በአካል ታዝቤያለሁ። በመጀመሪያ ደረጃ በሶሪያ የእርስ በእርስ ጦርነቱ እየተካሄደ በነበረበት ወቅት እንግሊዝ ተሳታፊ ነበረች። እንግሊዝ ለአማጺዎቹ መሳሪያ በማቀበል፣ የደህንነት መረጃዎች በመሰብሰብና ሶሪያን በቦምብ በመደብደብ ተሳትፋለች። የሚገርመው በእነዚህ ሀገራት ያሉ ፓርቲዎች ሙሉ በሙሉ በሚባል መልኩ መንግስታቸው ያንን እርምጃ እንዲወስድ ድምፅ በመስጠት ደግፈውታል። እንግሊዝ በቀጥታ የተሳተፈችበት ጦርነት ምክንያት በርካታ ሚሊዮን ሶሪያውያን ተፈናቅለው ሲሰደዱ የአውሮፓ ህብረት የስደተኛ አረንቋ ገጠመን አለ። ልክ ነው፣ አረንቋ ነው፣ የእኛ አረንቋ ነው። ስደተኞቹ ግን መሰደድን መርጠው ሳይሆን ራሳቸው የሚያዘንቡባቸውን የቦምብ እሳት ሸሽተው ነው የተሰደዱት። ግን እንግሊዝ ወደ ሀገሯ ለመግባት እድሉን ያገኙትን እንዴት ነበር የምታስተናግዳቸው? እውነቱን ለመናገር ምናምን እንደነካው እንጨት ነበር የሚያስተናግዷቸው። እርግጥ ነው ሶሪያውያን ከገቡበት ችግር ለማውጣት የምር የሚለፉ አንዳንድ ጥሩ ሰዎች ነበሩ። ነገር ግን በአብዛኛዎቹ የእንግሊዝ ሚዲያዎችን ጨምሮ በሁሉም ቦታ ይሰማ የነበረው ስደተኞቹን እንደ እርግማን የሚቆጥር ነበር። አንዳንዶቹ ሚዲያዎች እንግሊዝን ለመውረር የዘመቱ በረሮዎች እስከ ማለትም ደርሰው ነበር። ባጭሩ እንግሊዝ ሶሪያውያን ስደተኞችን ያስተናገደችው አጸያፊ እንደሆነ ቆሻሻ ነበር። ስለዚህ አሳድን የሚያጸይፍ ቆሻሻ ነው ብላችሁ ከመናገር ይልቅ የእነሱ መንግሥት ምን ያህል ቆሻሻ እንደሆነ ታዝባችሁ ለመናገር ሞክሩ። ከአሳድና ከእናንተ መሪዎች እስከ ዛሬ ብዙ ሰዎችን የገደለው ማን ነው? ስለ ሶሪያ መንግሥት ከማውራታችሁ በፊት በሶሪያ ብጥብጥ ውስጥ የእነሱ መንግሥት ብጥብጡን እንዴት እንዳስጀመረውና በምን ያህል ጥልቀት ተሳታፊ እንደሆነ ለማውራት ሞክሩ። ነጮቹም ለሶሪያውያን የምታስቡ የምትቆረቆሩ ከሆነ አሁን እያደረጋችሁ እንዳለው የቀረችውን ሶሪያ በማፍረስ ሳይሆን እዛው አጠገባችሁ እንግሊዝ ውስጥ ያሉትን በርካታ ሶሪያውያን በተግባር ረድታችሁ አሳዩ። እውነት ለሶሪያ የምትቆረቆሩ ከሆነ እዛ ያሉትን ስደተኞች በምን ሁኔታ ነው የያዛችኋቸው? አሁን እንዴት እንደሚኖሩ ለምን አትጠይቋቸውም? የገንዘብ ሁኔታቸው ምን እንደሚመስል ጠይቋቸው እስኪ። ወይም ደግሞ እነዚህ ስደተኞች ሊረዷቸው የሚፈልጓቸውና በሶሪያ የሚኖሩ ቤተሰቦች ይኖሯቸው እንደሆነ ለምን አትጠይቋቸውም? ምክንያቱም በቀላሉ ማድረግ የምትችሉትን ሳታደርጉ ስለ አሳድ መጥፎነት ማጓራት ባዶ ማሰሮ ያስመስላችኋል።
ከዓለም ሕዝብ ሁሉ የተሻለን ስልጡንና ዲሞክራሲያዊ አዋቂ ነን በማለት ሁሌም ዲስኩር የሚያሰሙት እነ አሜሪካ፣ እንግሊዝና እስራኤል እንዲሁም ሌሎች የኔቶ አባል ሀገራት የቻሉትን ያህል ሀብት ከመቆጣጠር፣ በሰበብ አስባቡ እያመካኙ የዓለም ሕዝብ ቁጥርን ከመቀነስና አዲስ የሚወለዱ ሕፃናትን ቁጥር ከወትሮ በተለየ መልኩ በጣም ከማሳነስ ውጪ በእነሱ ተግባር ምክንያት ስለሚሰደደውና ስለሚያልቀው ንጹሐን ሕዝብ ቅንጣት ደንታ እንደሌላቸው በተደጋጋሚ በግልጽ ታይቷል። በየዕለቱ የሚሰብኩት ዲሞክራሲም ቢሆን ከሚዲያ ፍጆታ የማያልፍ ተራ ዲስኩር መሆኑን እስከ ዛሬ ወረው ያወደሟቸውና ለዘላለም የማይወጡበት ማቅ ውስጥ የከተቷቸውን ከ10 በላይ ሀገራትን መጥቀስ ይቻላል። በነገራችን ላይ እነዚህ ሀያላን ነን የሚሉ ሀገራት ዲሞክራሲ፣ ሰብአዊ መብትና የሕፃናት መብት የሚሏቸው ቃላቶችን እንደ ጭንብል ይጠቀሙባቸው እንጂ ተግባራቸው ግን ለየቅል ነው። ለምሳሌ በአገር አሜሪካ ባሳለፍነው 2023 ብቻ ከ940 ሺህ በላይ ሕፃናት የት እንደገቡ ሳይታወቅ ጠፍተዋል። ኤፍቢአይም ስራዬ ብሎ አልፈለጋቸውም። እነዚህ ሕፃናት ደግሞ መጨረሻቸው ምን እንደሆነ እዚህ platform ላይ ለመግለጽ ይከብዳል። ሌላው ቀርቶ በወርሃ አፕሪል 2024 ላይ ሰውን መሸጥም ሆነ መግዛት በአሜሪካ ሀገር ሕጋዊ ሆኗል። ይህ ማለት ደግሞ አንድ አሜሪካዊ ልጁን ወይ ደግሞ የመከላከል አቅም የሌለውን ሌላን ሰው የመሸጥ መብቱ የተጠበቀ ነው ማለት ነው። ገዢም በነፃነት እንዲገዛ በሕጋቸው ላይ ጸድቋል። ከነዚህ ከላይ ካየናቸው እውነታዎች አንጻር እውን እነዚህ ሰዎች ስለ ሊቢያና የመን አሊያም ስለ ኢራንና ሶሪያ ዲሞክራሲ እንደዚሁም ስለ ሰብአዊ መብት ይጨነቃሉ? እውን እነዚህ ህዝቦች ላይ ከፈጸሙባቸው እልቂቶች በላይ መንግስቶቻቸው ፈጽመውባቸው ሲያውቃሉ? መልሱን ሁላችንም የምናውቀው ነው። አሁን ላይ ዋናው አሳሳቢው ነገር የሶሪያ ቀጣይ ዕጣ ፈንታ ነው። በተለይ በሽር አልአሳድን ለመጣል በጋራ የተዋጉት 30ዎቹ አማጺዎች ከዚህ በኋላ አካሄዳቸው እንዴት ይሆናል? በጋራ አብረው እየሰሩ ስለመዝለቅ ይችላሉ ወይ የሚለው ጥያቄም መልሱ ከባድ ነው። ገና ከወዲሁም በመሃላቸው ከፍተኛ የሐሳብ ልዩነት እየታየ ነው። በአሁኑ ሰዓት የአማጺዎች ቡድን መሪ ነው የሚባለው መሐመድ አልጎላኒ ከእስራኤልና ከሳውዲ ጋር በጋራ ለመስራት ዝግጁ ነን ብሎ አስተያየት ከሰጠ ከአንድ ቀን በኋላ ከፍተኛ ቁጥር ያለው ተዋጊዎች ያሉት የሌቫቲ አማጺ ቡድን መሪ የሆነው አብዱልአዚዝ በበኩሉ አሁን ያለንበት አካባቢ የእስልምና መሬት ነው፣ ቀጣይ ማረፊያችንም ኢየሩሳሌም ናት። ብዙ መከራ የደረሰባችሁ እናንተ የጋዛ ሰዎች ትንሽ ቀናት ብቻ ታገሱን፣ መተን ነፃ እናወጣችኋለን በማለት ከባድ መግለጫ በቪዲዮ ለቋል። ከነዚህ ሁኔታዎች አንጻር 30ዎቹ አማጽያን በጋራ ተስማምተውና አንድ አይነት አቋም ኖሯቸው ሶሪያን ጠንካራ ሀገር አድርገው ይመራሉ ብሎ መጠበቅ በእጅጉ አዳጋች ይመስላል።